ተዘርዝሮ አያልቅም የሱ ምሕረት፣ ከአይምሮ በላይ ነው በዝቷል ደግነት። ቢወራ ቢነገር የማይሰ
የእግዚአብሔር ሰው አትሞችም የሚል ቃል አወጣ፣ ካንሰር ተነቀለ።
አራ ለጌታ ለኢየሱስ ካንሰር ለነቀለ።
እህታችን ትዕግስት ትባላለች። ከዚሁ ከአዲስ አበባ ነው የመጣችው። የዛሬ ሳምንት ነው በጣም ፈርታ። ለምንድን ነው የፈራችው? በካንሰር የሞተች እህት ገንዛለች እሷ።
እሷ።
ስለዚህ ልክ እሷ ደግሞ የማህፀን ካንሰር ታውጆባት ፈርታ ደንግጣ እያለቀሰች ወደ ቤት ስትሄድ ባሏ እዚህ ቤት መጥቶ አንተ ጸልየ ዘይት ወስዶ ቃቁቻና ፊቱ ላይ ያለ ቁስል ተፈውሷል። ለምን ታለቅሻለሽ ታዲያ? አንቺ አትሞችም፣ ነቢይ መስፍን ጋር ሂጂና ይጸልይልሻል ብሎ ባልየው ላካት። ባልየው ሲልካት ጊዜ የዛሬ ሳምንት መጣ አትሞችም ብለ አፏ ውስጥ ዘይት ጨመርክ። የዛሬ ሳምንት ማለት ነው።
የዛሬ ሳምንት።
የዛሬ ሳምንት ወጣች።
እሺ።
ካንሰር ታውጆ መረጃ ይዛን የመጣችው፣ ካንሰሩ እንዳለ የሚያሳይ መረጃ ይዛን የመጣችው ወጣች። በሚቀጥለው ቀን ሄዳ ተመረመረች። ሌላ አዲስ መረጃ፣ ካንሰሩ ባንቺ ላይ የለም።
የማህፀን ካንሰር ተነቀለ። አዲስ ማህፀን ተገጠመልሽ። አዲስ ማህፀን ተገጠመልሽ። ተፈውሰሻል።
ነበርኩ እኔማ ሞቴን
ከዚህ ቤት ሳትወጡ፣ ከዚህ ቤት ሳትንቀሳቀሱ እግዚአብሔር የእናንተን ነገር ላይ ዛሬ እጁን ይዘረጋል።
እንዲህ ነው የምትል፣ ልሞት ነው ልሞት ነው ብቻ ነው የምትል። አትሞችም ትላታለህ አንተ። አትሞችም፣ ካንሰሩ በአንቺ ላይ አይሰራም፣ ተፈውሰሻል ብለህ ዘይት ነው በአፏ ውስጥ ጨመርክ፣ ጸለይክላት። በሚቀጥለው ቀን ሄዳ ስትመረመር ካንሰር የለም። እንደዚህ ያለችው ዶክተሩን ካንሰር አለ ብለህ ጽፈህ ሰጥተኸኛል ብላ ይሄንን አሳየችው።
ራሱ ዶክተር ጋር።
ራሱ ዶክተር ጋር።
እሺ።
ይሄው ካንሰር አለ ብለኛል ስትለው ጊዜ ምን ላርግሽ ታዲያ፣ ይሄው የሚያሳየኝ ካንሰር የለም ብሎ ሌላ መረጃ ሰጥቷት ለምስክርነት መጣለች።
እስኪ አንድ ሰው እጁ ከፍ አድርጎ እግዚአብሔር ስለኔ ይፈጥናል ይበለኝ። ምን አይነት ተአምር ነው! እዛው ሆስፒታል ተኪዶ የለም በአንድ ዶክተር የታወጀው አዋጅ በአንድ ዶክተር አዋጁ ሲገለበጥ፣ ዛሬ እዚህ ቤት የመጣችሁ እግራችሁ ከዚህ ቤት ሳይወጣ እግዚአብሔር በእናንተ ላይ የታወጀውን አዋጅ ይገለብጣል። ያመነ ሰው ጮሆ አሜን ይበለኝ። ስምሽን የመጣሽበትን ንገሪን እስኪ።
ስሜ ትዕግስት እባላለሁ። የመጣሁት ከአዲስ አበባ ነው። ከዚሁ ሆስፒታል ለልጅ ብዬ ነበር የሄድኩት። ማለት ሶስት ጊዜ ጨንግፎብኛል። እሱን ለመታየት ሲሄድ ካንሰር አለብሽ፣ ቶሎ ብለሽ ሰኞ ዕለት ሆስፒታል መተኛት አለብሽ፣ ማህፀንሽ ላይ ኃይለኛ ካንሰር አብጧል ነው የተባልኩት።
ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ በታች በምድር ማህፀንሽ ላይ አብጧል ነው ያለው።
አዎ፣ እኔ እሞታለሁ ነው ያልኩት። አባቴ ደርሶልኝ።
ለጌታ ለኢየሱስ።
ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብር፣ ይብዛል።
እሺ፣ የዛሬ ሳምንት ነው እዚህ ቤት የመጣሽው።
አዎ፣ እኔ እኖራለሁ አላልኩም። በእጄ ነው የገነዝኳት። መምህር ነች። ጡቷ ሁሉ ቆስሎ እኔ ተጋባብኝ ነው ያልኩት። ዶክተር ተጋባብኝ ስለው አይጋባም ነው ያለኝ። ልጅ የሚወርድሽ ደሙ ተለጥፎ ነው ማህፀንሽ ላይ ያበጠው። መውለድ አትችይም። ተስፋ እኔ ያልሰጠኝ እንደምሞት ነው የነገረኝ። እኔ አባቴ ክርስቶስ ነው የደረሰልኝ አባቴ።
እስቲ አጠገባችሁ ያለው ሰው ኢየሱስ ይደርሳል በሉ።
የዛሬ ሳምንት ኪሳራው ቆመ ብዬ አይደል ያገለገልኳችሁ? ትዝ ይላችኋል አይደል? አንቺ በጡት ካንሰር የሞተችዋን መምህር ገንዘሽ ነበር።
አዎ ገንዣለሁ።
እሱም የእሷ ካንሰር የተጋባብሽ ነው የመሰለኝ።
አዎ።
እጄን ጭኜ ነው የጸለይኩልሽ።
አዎ፣ እግር ስር ስወድቅ ተነሽ ነው ያልከኝ። ተነሽ አትሞችም ነው ያልከኝ። አፌ ውስጥ ነው ዘይት የከተትከው። አትሞችም መተሽ ትመሰክሪያለሽ ነው ያልከኝ። እዛ ጋ ለእኔ ሁሉም አልቅሰዋል።
ይችላል ጌታ። እጃችሁ ከፍ አድርጉና እግዚአብሔር በዚህ አለ በሉ። አዋጁ ተሰረዘ በሉ። አዋጁ ተገለበጠ በሉ። የለም አለ ዶክተሩ።
የለም አለ። ምን ላድርግሽ? ንጹህ እኮ ነሽ፣ ምን ላድርግሽ አለኝ። የለም አለ። ደግመህ እይኝ ስለው እዩ ማየት ትችያለሽ፣ ምንም ነገር የለብሽም ነው ያለው።
የሚቀጥለው ሳምንት የማተራ ይሆን ያነሳችሁት እጅ ላይ የምስክርነት ቁልፍ፣ የምስጋና ቁልፍ። አሜን። ይሄ ሁለቱም ወረቀት ነው።
አዎ ሁለቱም ወረቀት።
ምን የሚል ነው?
ይሄኛው ካንሰር አለብሽ በማህፀን፣ የማህፀን ካንሰር አለብሽ መውለድ አትችይም ነው። ይሄ ደግሞ ንጹህ ነሽ ነው። ነፃ ነሽ ነው።
ይሄኛው ስንት ወር ሆነሽ ከተሰጠ አለብሽ የተባለ?
ይሄኛው አለብኝ ከተባልኩኝ በ21 ነው። በ21 ማለት ከዛ በፊት ተመርምሬ ሙሉ ምርመራ አርሾ ተመርምሬ ያለው ስመረመር የሆነ አጠራጣሪ ነው የተባልኩት። ከዛ አበበች ጎበና ስሄድ ሙሉ ለሙሉ ካንሰር አለብሽ፣ መውለድ አትችይም፣ ሆስፒታል መተኛት አለብሽ ነው የተባልኩት። እኔ ሰኞ ዕለት ስባል ሰኞ ዕለት ሆስፒታል አልሄድኩም። ቀጥ ብዬ ማክሰኞ ዕለት ሌሊት እዚህ ነው የመጣሁት 10 ሰዓት ተነስቼ።
የዛሬ ሳምንት?
አዎ።
ከየት?
ከሰንዳፋ።
ከሰንዳፋ።
አዎ።
ረጅም ሰዓት ነው የጸለይኩልሽ?
አይደለም፣ ተነሽ አልከኝ። ጎንበስ ብዬ ስጸልይ ተነሽ አልከኝ። ከዛ በኋላ ተነሳው፣ ጸለይክልኝ። መለስ ብለህ እንደውም ግንባሬ ላይ አድርገህ ትመለሻለሽ፣ ትመሰክሪያለሽ ነው ያልከኝ። እሺ አልኩኝ። ማለት በቃ እሞታለሁ እንጂ እድናለሁ አላልኩም። ውስጤ ጥርጣሬ አለ።
የማህፀን ካንሰር ተነቀለ። አዲስ ማህፀን ተገጠመልሽ። አዲስ ማህፀን ተገጠመልሽ። ተፈውሰሻል።
ደግፍ ያቆመኝ።
ሆስፒታል ግን ተመልሼ አልሄድኩም። በመነጋታው እየተበጣጠሰ ስጋ ነገር ነው የወረደኝ።
የት?
ሽንቴን ስሸና ማለት ነው።
ከጸለይኩልሽ በኋላ?
አዎ። ከዛ በኋላ ልክ በሶስተኛው ቀን ደግሞ ደም ነው የወረደኝ፣ ኃይለኛ ደም ማለት ነው። ከዛ ሄጄ ተስመረመር ንጹህ ነሽ፣ ምንም ነገር የለብሽም ተባልኩ።
ንጹህ ነሽ፣ ንጹህ ነሽ። ለጌታ ካንሰርን ለነቀለ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ።
ያድናል፣ ይታደጋል።
እስቲ ጩና ያድናል ይታደጋል በለኝ።
ያድናል፣ ይታደጋል።
እና ምን አለ ዶክተሩ?
ዶክተሩ ንጹህ ነሽ ምን ላድርግሽ አለኝ። ማለት እኔ አላመንኩትም። ዶክተር መልሰህ እየኝ አልኩት እና እንደዚህ ይታያል screen ኑና እዩ አለኝ። ንጹህ ነሽ አለኝ። ምን አድርገሽ ነው ሲለኝ ምንም አላልኩም። ከእንትን ላይ ከ stretcher ኡ ላይ ወርጄ መሬቱን ነው የሳምኩት። አልመለስኩለትም። ወረቀቴን ይዤ ብቻ ነው ተነስቼ የወጣሁት። ግንባሬና ውስጤ ይቃጠላል። ይሄ ጠቅላላ ቁስል ነበር። ለባለቤቴ አልነግረውም ስለሚደነግጥ ብዬ እኔ ኩላሊት ነው የመሰለኝ፣ ካንሰርም አልመሰለኝም። በኋላ ላይ ካንሰር ብለው ሲያውጁብኝ ነው በቃ የደነገጥኩት። እና ስትጸልይልኝና ዘይቱን ስታረግ ውስጤ ይቃጠል ነበረ። በማግስቱ የተበጣጠሰ ስጋ ነው የወጣው አዎ።
ከውስጥሽ? ይሄ አሁን የመጀመሪያና ሁለተኛውም ወረቀት ነው።
አዎ ይሄው።
ምን ትያለሽ? በዚህ ቲቪ እዚህ ቤት ላሉ ሰዎች ምን ትያለሽ? ኢየሱስ ከማህፀን ካንሰር ፈውሶሻል። የታመመ ሰው ካለ አሁን እዚህ ጋር የተጸለየለት ሁሉ ሰው almost አጠቃላይ በሚባል ደረጃ ድኗል ማለት ነው። እኛ ያው የኔ ስራ መጸለይ ነው። መጥቶ መመስከር የእናንተ ስራ ነው።
አንድ ነገር አለኝ። መጀመሪያ ጊዜ እኔ በጣም እመላለስ ነበር። ሰባተኛ ዙርም አዋሳ ሄጃለሁ። እዚህ ቤትም ሁሌ ነው የምመላለሰው። ባለቤቴ አንድ ቀን ነው የመጣው። መጥቶ ስራ ትንሽ የተጨናገፈበት ነበረ። Construction ነው። ዘይት ከዚህ ይዘን ሄድ ነው። አዎ የተጸለየ ዘይቱን ሲቀባ የስራ በር ተለቀቀለት። አንደኛ ነገር። ሁለተኛ ነገር ፊቱ ቋቁቻ ቋቁቻ ይባል እንጂ ቋቁቻ አይደለም። አጠቁር ቀይ ነው፣ አጥቁሮታል ሰውነቱን ጠቅላላ ማለት ነው እንዳለ። እሱን ሲቀባ ሙሉ ለሙሉ ረገፈለት።
አጨብጭቡ ለጌታ ለኢየሱስ።
አዎ እምለው እኔ እዚህ ቤት ፈውስ አለ፣ እውነት መዳን አለ። ገንዘባችንን የምናፈሰው በከንቱ ነው ማለት በጣም ብዙ ብር ከፍያለሁ። በጣም ብዙ ሆስፒታል ሄጃለሁ። ያልተመረመርኩበት ቦታ የለም። ማለት የሚያቀኝ ያቀኛል። እዚህ ውስጥ የሚኖር ይሆናሉ፣ ዶክተሮችም ሐኪሞችም ነርሶችም ይኖራሉ። ግን ምንም አይነት አይደለም። አክስቴ ዶክተር ነች፣ አይታኛለች። ግን ምንም ያደረገችልኝ ነገር የለም። ከካናዳም የአክስቴ ልጅ ብዙ ነገር ልካልኛለች ከውጪ ማለት ነው። እሷም ልታይን ትችላለች። ባለቤቷ እሷ ኦርቶዶክስ ነች፣ እሱ ደግሞ ክርስቲያን ነው እና ይከታተላል ያንተን ቻይናል። እሱም ብሎኛል ልጅ ትወልጃለሽ፣ ነብይ መስፍን ጋር ሂጂ ይጸልይልሻል፣ ትወልጃለሽ ነው ሁሌ የሚለኝ። አሁንም ሲመጣም ይዤው እመጣለሁ፣ ይመጣል። እዚህ ቤት ግን ከካንሰር ድኛለሁ፣ ከሞት ድኛለሁ፣ ከተቆፈረ ጉድጓድ ተደፍኖልኛል። እውነት እግዚአብሔር የፈለገውን ያድርግ።
ለጌታ ሲባካችሁ ለይሁዳ አንበሳ ይሁንልህ፣ ይሁንልህ። እሰይ። አንድ ጥያቄ ጨርሻለሁ። አንቺ ያችን ሴት ስትገንዢ ነው መንፈስ ወደ አንቺ የገባ ይመሰለሽ?
አዎ።
ካንሰሩ?
አዎ።
አያችሁ፣ እዛ ጋ ነው ማለት ነው attack ያረጋት spirit ማለት ነው። ስትገንዝ መንፈሱ እሷ ጋር፣ እሷ በጡት ካንሰር ነው የሞተችው።
አዎ፣ እንዳለ ቆስሎ ሁሉም ተጠይፏት። መምህር ነች፣ የ high school መምህር ነች፣ ጎረቤቴ ነች። ሁሉም ተጠየፏት። እኔ ግን አልጠየፋትም ብዬ ግራዋ እናንተን አምጥቼ አጥቢያት። ከዛ በኋላ ከሆነች ነርስ ነች፣ እግዚአብሔር ይስጣት፣ በጣም ጥሩ ሰው ነች። እሷ ካጠገቤ ሆና ለሁለት ነው የገነዝናት። ከዛ ሰዓት በኋላ ግን ውስጤ ይፈራ ነበረ። እንደፈራሁትም ግን ሆነ።
ከዛ ማህፀን ካንሰር አሉሽ።
አዎ።
ነይ ጠጋ በይ። ስንት ልጅ ነው የምትፈልጊው?
እግዚአብሔር የፈቀደውን።
ስንት ይሰጣል? አንድ አራት ይበቃታል። አባቴ ይሰጣታል። አሜን በሏ። እጃችሁ ከፍ አድርጉ። ካንሰሩን ነቅለሃል። በዚህ ማህፀን ላይ ልጅ ይቀመጥ፣ ወንድ ልጅ ይቀመጥ፣ ወንድ ልጅ ይቀመጥ። ዮሐንስ የሚባል ወንድ ልጅ ይቀመጥ። ለብዙዎች በረከት የሆነ ልጅ ይወለድ። በሐምሌ 25 30 አርግዘሽ እዚህ ቤት ከች ይሁንልሽ በለዋል።
የማይሰለች።